የጅግጅጋ ከተማ ብልጽግና ፓርቲ ከፋፈን ዞን ነዋሪዎች ጋር በጅግጅጋ ከተማ ህዝባዊ ውይይት አካሂዷል። ህዝባዊ ውይይቱ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ፣ የብልጽግና ፓርቲ ስራ አስፈጻሚ አባል ዶክተር ኢዮብ ተካልኝ እንዲሁም የአፋር ክልል ምክትል ርዕሰ መስተዳደር ኤሌማ አቡበከር በተገኙበት ነው የተካሄደው። በህዝባዊ ውይይት መድረኩ ላይ ከህብረተሰቡ በርካታ ጥያቄዎች የተነሱ ሲሆን፣ በክልሉ የሚገኙ አገልግሎት ሰጪ ተቋማት ህዝቡ በሚፈልጋቸው ሰዓት ያለመገኘትና በክልሉ የሚታየው ሙስናና ብልሹ አሰራር እንዲሁም የፍጆታ እቃዎች ላይ የዋጋ ጭማሪ መኖር ሊቀረፉ የሚገባ ችግር እንደሆነ ነው ነዋሪዎቹ የጠየቁት።
Shaqo soo galka xafiisku waa yar yahay.
በመንግስት የስራ ሰዓት በስራ ገበታቸው ላይ ያለመገኘት ችግር በአገልግሎት ሰጪ ተቋማት ላይ የሚታየውን የህብረተሰብ እንግልት በከፍተኛ ሁኔታ እንዲጨምር አድርጎታል። እዚህ ላይ የክልሉ መንግስት አመራሮች ህዝብ የጣለባቸውን ኃላፊነት በአግባቡ እንዲወጡ ሊሰራ ይገባል።
እኔ ስለ ኑሮ ውድነት ነው መናገር የሚፈልገው። የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህ ረገድ ኑሮውን እያስወደደ ያለው ነጋዴው ላይ የክልሉ መንግስት ውሳኔ ያሳልፍ።
ከነዳጅ ጋር በተያያዘም ነዳጅን በህገወጥ መንገድ ወደ ጎረቤት ሀገራት በማሸሽ የሚሰራው የኢኮኖሚ አሻጥር ለመቅረፍ በትኩረት ሊሰራ ይገባል ያሉት ነዋሪዎቹ፣ በሶማሌ ክልል በተከሰተው ድርቅ ምክንያት ጉዳት ለደረሰባቸው ዜጎች የሚደረገውን ድጋፍ ለማጠናከርና ችግሩን ለመቅረፍ የክልሉ መንግስትና ህዝብ ተባብረው መስራት እንደሚገባቸውም ተመላክቷል።
አንደኛ፣ ውሃ ላይ በጅግጅጋ የሚገኘው ግድብ ይሰራልን። ይህ ግድብ አንዴ ዝናብ ሲጥል ከዓመት እስከ ዓመት የሚያገለግል ውሃ ይይዝልን ነበር። ከዚህ አካባቢ ባለፈ ከ70 እስከ 80 ኪሎ ሜትር በላይ ተጉዘው ከዚህ ግድብ ይጠቀሙ ነበር። አሁን ላይ ይህ ግድብ እድሳት ይፈልጋል።
ከነዋሪዎች ለተጠየቁ ጥያቄዎች ምላሽ የሰጡት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ነዳጅን ህገወጥ በሆነ መንገድ የሚጠቀሙ ግለሰቦችና ተቋማት ላይ እርምጃ እየወሰዱ መሆኑን ተናግረዋል። የድርቁ ሁኔታም እስከ ሚያዝያ ወር ቀጣይነት ያለው በመሆኑ ተባብሮ መስራት አስፈላጊ እንደሆነም ነው ርዕሰ መስተዳደሩ የተናገሩት።
Kolka shidaalkii laga joojiyo marka reer ma noqon karo.
የውሃ ዝርጋታን በተመለከተ ዝናብ ከመምጣቱ በፊት በከተማው የውሃ አቅርቦት ተደራሽነትን ለማስተካከል እየሰራ እንገኛለን። በነዳጅ ላይ የታዩ የስርቆት ስራዎችና በህገወጥ መንገድ እየነገዱ የሚገኙ ግለሰቦችን የንግድ ፍቃድ እየነጠቅን እንገኛለን። ከኑሮ ውድነት ጋር በተያያዘም በተመሳሳይ እጃቸው ያለባቸው ግለሰቦች ላይ እርምጃ እየወሰድን እንገኛለን። ድርቁን በተመለከተ እስከ ሚያዝያ ድረስ ይቀጥላል። እንዳላችሁት ይህን ችግር ለመቅረፍ መተባበር ያስፈልጋል። ለዚህም የክልሉ መንግስት ዝግጁ ነው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ኢዮብ ተካልኝ በበኩላቸው ከነዋሪዎች የተነሱ ጥያቄዎች መሰረታዊ በመሆናቸው ችግሩን ለመቅረፍ በቁርጠኝነት እንሰራለን ብለዋል።
ያማረሩን ነገሮች፣ ህዝቡን ያስቸገሩ የሌብነት፣ የኑሮ ውድነት ጉዳዮች፣ እነዚህን በየደረጃው በጣም seriously ይዘነው የምንፈታው ነው የሚሆነው። ከአገልግሎት አሰጣጥ ጋር ከሌብነት ጋር ያለውን ነገር እኔ በዚህ አጋጣሚ ማንሳት የምፈልገው ህዝቡ ማሳየት መታገል አለበት። የመንግስት ሀብት የህዝብ ሀብት ማባከን ሀላል ነው ሀራም ነው፣ አባቴ እንዳሉት ሀራም ነው የሚል ማህበረሰብ መፍጠር መቻል አለብን። ይሄ ደግሞ የጋራ ትግል ይጠይቃል። ግን አሽሮ በመንግስት ደረጃ ያ ቁርጠኝነት አለ። ስለ ሌብነት፣ ስለ መልካም አገልግሎት መጓደል አውርተን የምንተወው ሳይሆን ይህንን በተግባር ማውረድ አለብን ወይስ የለም? የምንፈተነውም እኔ የምፈተነው፣ የፓርቲው ስራ አስፈጻሚ የሚፈተነው፣ ክቡር አቶ ሙስጠፌ የሚፈተኑት፣ ወንድሜ አሊማ አቡበከር የሚፈተነው በእነዚህ ስራዎች ውጤት ነው ማለት ነው።
በክልሉ የሚስተዋሉ ችግሮችን ለመፍታት በቀጣይም ትኩረት ተሰጥቶ ይሰራል ተብሏል።